የህፃናት የደም ማነስ ማለት አንድ ልጅ በእድሜውና በጾታው የሚፈቀድ የቀይ ደም ሴል መጠን አለ። እነዚህ የቀይ ደም ሴል መጠናቸው ከሚጠበቀው ከሚፈለገው በታች ሲሆን የደም ማነስ ይባላል። እነዚህ ቀይ ደም ሴሎች ሰውነታችን እንዲበረታ በማድረግ፣ ኦክሲጅን በማመላለስ ወይም ወደሚፈለገው ቦታ በማድረስ ቀይ ደም ሴሎች ወሳኝ ሚና አላቸው። እነዚህ ቀይ ደም ሴሎች ቁጥራቸው በከፍተኛ መጠን ሲቀንስ የደም ማነስ አለ ይባላል። የደም ግፊት ደግሞ የሚባለው የተለየ የሆነ ከልብና ከደም ስሮች ጋር የሚገናኝ የግፊት መጠንን የሚያመለክተው። የደም ማነስ ሲባል ግን የግፊት መጠን ሳይሆን የሚያሳየው የቀይ ደም ሴሎች መጠንን ነው የሚያሳየው። በሀገራችን ብዙ ጊዜ የሚከሰተው የ iron እጥረት ወይም ብረት የሚባለው ንጥረ ነገር እጥረት ነው። ይህ iron ወይም ብረት የምንለው ንጥረ ነገር በተለያዩ ምክንያቶች ሊቀንስ ይችላል ሰውነታችን ውስጥ። አንደኛው ምክንያት ሰውነታችን ውስጥ በሚፈጠሩ ቁስለቶች ሊሆን ይችላል፣ ወይም መቆጣቶች፣ ረጅም ጊዜ የቆየ የደም የመፍሰስ ችግር ሲኖር፣ ለምሳሌ የላም ወተት የሚወስዱ ህጻናት ለምሳሌ አንጀታቸው ስለሚቆጣ አንዳንድ ህጻናት ላይ አንጀታቸው ከተቆጣ በኋላ ትንሽ ትንሽ ደም ሊፈሳቸው ይችላል አንጀታቸው ውስጥ፣ ያ የደም ማነስ ያመጣል። የመጀመሪያው ምክንያትና ብዙ ጊዜ የሚያጋጥመን በሀገራችን ይሄ ነው። ሁለተኛው ምክንያት ከምግብ የሚገኘው የብረት ወይም የ iron ንጥረ ነገር ዝቅተኛ ሲሆን ይህም የደም ማነስን ያስከስታል። ሌሎች ንጥረ ነገሮችን ለምሳሌ እንደ folate፣ ቫይታሚን B12 የሚባሉ ንጥረ ነገሮችም ሲቀንስ እንዲሁ የደም ማነስ ይከሰታል። ሌላው የደም ማነስ ድንገተኛ የሆነ የደም መፍሰስ ሲከሰት፣ በአደጋም ይሁን በተለያዩ ምክንያት የደም መፍሰስ አደጋ ሲከሰት ይህ የደም ማነስ ያመጣል። ሌሎች ምክንያቶችም አሉ። ለምሳሌ የደም ካንሰር ሊሆን ይችላል። የደም የአፈጣጠር ችግሮች ሊሆን ይችላሉ። የመቅኔ ወይም የ bone marrow የምንለው የአፈጣጠር ችግሮች፣ የነጭ ደም ሴልና የቀይ ደም ሴል አፈጣጠር ችግሮችም ሲኖሩ እንዲሁ የደም ማነስ ሊያስከስት ይችላል። የመጀመሪያው ምልክት የድካም ስሜት ይኖራቸዋል። ብዙ ጊዜ የሚያጋጥመን ደግሞ የምግብ ፍላጎታቸው ዝቅተኛ ይሆናል። ላብ ይበዛቸዋል። ሲራመዱ ሲሄዱ ቶሎ የመድከም ነገር ይኖራቸዋል። ሰውነታቸው እንደ መገርጣት ወይም ነጭ እንደመሆን ነገር ሊያሳይ ይችላል። እጃቸው አካባቢ፣ ፊታቸውና አይናቸው ከውስጥ የመገርጣት ምልክት ሊያሳይ ይችላል። ድክምክም የማለት ስሜት ያሳያሉ ህጻናት ማለት ነው። ስለዚህ እነዚህ ምልክቶች ከታዩ፣ ሐኪሙ ካየ ወይም እናት ወይም አባት ካዩ ቶሎ የደም ምርመራ መታዘዝ ይኖርበታል። የደም ምርመራው ላይ ሄሞግሎቢን ወይም hematocrit የሚባል የ measurement አለ ወይም መለኪያ አለ። በዛ መለኪያ ለእያንዳንዱ እድሜና ለእያንዳንዱ ጾታ የሚጠበቅ ቁጥር አለ። ከዛ ቁጥር በታች ሲሆን በትክክል ይሄ ልጅ የደም ማነስ አለው ብሎ confirm ማድረግ ወይም መናገር ይቻላል ማለት ነው። መፍትሄው እንደ ምክንያቱ ይወሰናል። ለምሳሌ ቅድም ያነሳሁት የመጀመሪያውና ብዙ ጊዜ የሚያጋጥመን የላም ወተት በመውሰድ ከፍተኛ የሆነ የደም መፍሰስ አንጀታቸው ውስጥ የሚከሰት ከሆነ መፍትሄው የላም ወተቱን አቁሞ ሌላ አይነት ወተት መጠቀም፣ አቅም በፈቀደ ሁኔታ የጣሳ ወተት ወይም የዱቄት ወተት የምንለው መጠቀም ነው አንደኛው። ሁለተኛው አልፎ አልፎ አንጀታችን ውስጥ parasite ኦችም ሲኖሩ የደም ማነስ ሊከሰት ይችላል። በተለይ hookworm የሚባለው parasite ወይም ጥገኛ ትላትል ደም በማፍሰስ አንጀታችን ውስጥ በተወሰነ መልኩ የደም ማነስ ሊያስከስት ይችላል። ስለዚህ ይህንን parasite በሰገራ ምርመራ check በማድረግ ማስወገድ ማከም ይኖርብናል ማለት ነው። ሌላው ቅድም እንደጠቀስኩት የደም የአፈጣጠር ችግሮች፣ ካንሰር፣ እንደዚህ የመሳሰሉትም ካሉ ደግሞ የካንሰር ስፔሻሊስቶች የሚመለከታቸው ባለሙያዎችን በማማከር ሕክምናውን መውሰድ ያስፈልጋል። ዋናው መፍትሄ ደግሞ መከላከያዎቹን ማወቅና መለየት ያስፈልጋል። አንደኛው መከላከያ በተቻለ መጠን ህፃናት ለእድሜያቸው የሚመጥነውን ወተት መስጠት ነው የመጀመሪያው መከላከያ። ያ ማለት እስከ 6 ወር የእናት ጡት ወተት ብቻ በቂ ነው። ከ6 ወር በኋላ ደግሞ ከተቻለ አቅም በፈቀደ የጣሳ ወተት ወይም የዱቄት ወተቱ የተሻለ ነው። ይሄ የደም ማነስን ለመከላከል ማለት ነው። ሆኖም አቅም የማይፈቅድ ከሆነና ግዴታ የላም ወተት መጠቀም ደግሞ ካለባቸው አፍልተውና ቀዝቅዘው መጠቀም፣ መጠነኛ ስኳር አድርገው መጠቀም እንደ አንድ አማራጭ ይወሰዳል ማለት ነው። ስለዚህ መፍትሄዎቹ እንደየምክንያቱ ይለያያል። ምክንያቱን ከለየን በኋላ ያንን ማከም ያስፈልጋል ማለት ነው። ህጻናት በተለያየ ምክንያት የደም ማነስ ከያዛቸው በኋላ ቶሎ ማከም ያስፈልጋል። አንደኛው ምክንያት የአእምሮ ብቃታቸውን ስለሚቀንስብን ነው። የደም ማነስ በከፍተኛ ሁኔታ ከተከሰተ iron የሚባለው ንጥረ ነገር ስለሚቀንስ፣ iron ደግሞ ለጭንቅላት የማሰብ ስራ ወይም cognitive function የምንለው የማሰብ፣ የማሰላሰል፣ የማስታወስ፣ የመናገር እነዚህ በሙሉ ሊቀንሱ ይችላሉ። ስለዚህ ይህም ብቃት ሊቀንስብን ስለሚችል የደም ማነስ ማወቅ፣ መጠንቀቅ፣ መከላከል፣ ከዛ ደግሞ ምልክቱ ከታየ ቶሎ ምርመራ አድርጎ በዛ ምርመራ መሰረት ቶሎ ማከም ያስፈልጋል።